የጥቅምት ወር አጠቃላይ የዋጋ ግሽበት ከአምና ተመሳሳይ ወር ጋር ሲነጻጸር 11.5% ሆኖ መመዝገቡን የሸማቾች የመመዘኛ ዋጋ ኢንዴክስ አመለከተ። የማዕከላዊ ስታቲስቲክስ ኤጀንሲ ሪፖርት እንደሚያሳየው ምግብ ነክ የዋጋ ግሽበት ከአምና ጋር ሲነጻጸር 12.7% ሆኗል። ምግብ ነክ ያልሆኑ ሸቀጦች ግሽበት ንጽጽር ደግሞ 10% ከፍ ማለቱ ተገልጿል። ነገር ግን የአጭር ጊዜ ግሽበትን የሚያመለክተው ወርሃዊ የዋጋ ግሽበት የጥቅምት ወር ከመስከረም ጋር ሲነጻጸር በ0.3% ዝቅ ማለቱን አመልክቷል። ካለፈው ወር ጋር ሲነጻጸር በጥቅምት ዳቦና እህል በተለይም በቆሎ፣ ገብስና ማሽላ እንዲሁም አትክልትና ፍራፍሬ፣ ስጋ፣ ቅቤ፣ ወተት፣ አይብና እንቁላል እና ቅመማ ቅመም ዋጋ ላይ መጠነኛ ቅናሽ መታየቱን ሪፖርት ጠቅሷል። ኢንዴክሱ በተጨማሪም የ12 ወራት አማካይ ተንከባላይ የዋጋ ግሽበት መጠንን 13.7% ከፍ ማለቱን ያሳያል። የዋጋ ግሽበት ምጣኔው ከባለፈው ጥር ወር 2010 ዓ.ም ጀምሮ ባለ ሁለት አሃዝ ሆኖ ቆይቷል።